ሀብታቸውን ያጡ አምስት ዝነኞችና አሳዛኙ ምክንያታቸው። ከዚህ ቀደም ዝናቸው ልቆ መሳፍርት ያጣ፣ ሰማይ የጠበበው፣ ምድር የጨነቀው ሀብትና ዝና የነበራቸው፣ ነገር ግን ጊዜ የሚያወጣው የለምና ከዘመናት በኋላ ዝና፣ ጤናና ገንዘብ ላያይ የተጸየፋቸው፣ ላይጠጋ የራቃቸው ብዙ ስመጥር ዝነኞች እንዳሉ ደግሞም እንደነበሩ ይታወቃል። ታዲያ በዛሬው ዕለት እነዚህ ዝነኞች እነማን ናቸው? እንዴትስ ባለ የከፋ ድህነት ውስጥ አሉ? የሚለውን እናነሳለን። በዚህም ከአምስት ወደ አንድ እያልን እንመለከታለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ድምፃዊት ቤተልሔም መኮንን። የአቶ ለማ የድምጽ ትምህርት ቤትና ገና በልጅነቷ ተቀላቅላ የነፍሷ ጥሪ ስለሆነው ሙዚቃ መውጣት መውረድና የጀመረችው ቤቲ መኮንን ያኔ በዘጠናዎቹ ትውልድ ከማይረሱት ዝነኞች መሀል አንዷ ለመሆን በቃች። የዘጠናዎቹ አድባር ነጠላ ዜማ ሱስ ነበርና የቤቲ አነጋግረኝ የተሰኘው ነጠላ ሙዚቃ ከሙዚቃ መጫወቻ ወደ ሌላ ሙዚቃ መጫወቻ ተሽከርክሮ ተደመጠ። በአፍቃሪ ሴቶች አንደበት ውስጥ የሚመላለስ፣ በከጀሉት ወንድ ሁሉ ፊት የሚቀነቅን ውድና ውብ ሙዚቃ ለመሆን በቃ። አትፍራኝ፣ አትሽሸኝ፣ ባንተ ያምራል አነጋግረኝ። ይህ ስንኝ ደግሞ ተመዞ ሀረጉ ተቆጥሮ የብሶት ደብዳቤዎች ማድመቂያና ማሳረሚያ ጭምር ሆነ። የሙዚቃ አፍቃሪያን ሁሉ መሬት አይንካሽ ብለው ተንሰፈሰፉላት። ሀብት፣ ዝናና ተወዳጅነት በአንድ ጊዜ በመዳፏ ላይ ወደቁ። ከነዳዊት ጥላሁንና ከነ ምህረተአብ ጋር በመሆን ሀብሌ የተሰኘ አልበምን ሰራች። አልበሙ አነጋግረኝ ሙዚቃን ጨምሮ 15 ትራኮችን የያዘ ነበር። ዝነኛዋ ድምፃዊት ቤተልሔም መኮንን አሁን ላይ ቀጨኔ መድኃኔዓለም አካባቢ እጅግ በከፋ ድህነት ውስጥ ትኖራለች። የኑሮ ኃይል ክንድ በጣለበት ከፍተኛ ጭንቀት የተነሳ ላለፉት 6 እና 7 ዓመታት በቤቷ ውስጥ ብቻ ተወስና መኖር ተያይዘዋለች። ትንሽ ቀለል ሲልላት ደግሞ ቀጨኔ መድኃኔዓለም አካባቢ በሚገኘው አነስተኛና መዝናኛ ክበብ ውስጥ መስተንግዶ እየሰራች ሁለት ልጆቿን ለማሳደግ ደፋ ቀና ትላለች። ቤቲ በተለይ በዚህ ጊዜ በፋይናንሱም ሆነ በሜዲካል በኩል የሰዎችን እርዳታ የምትፈልግ አንዲት ምስኪን ሴት ሆናለች። አራተኛ፣ አርቲስት ዮሐንስ አፈወርቅ። ያ ባለትንታግ ባለ ብዕር ውዱ ሐዲስ ዓለማየሁ ፍቅር እስከ መቃብር ብሎ ሕይወትን ከምናብ ጋር ሲያዋህድ ባለ ድርብ ተስጦ ወጋየሁ ንጋቱ በአስደማሚ ድምፁ ምናብ ላይ ሕይወት ሲዘራ በሁለቱም ሀያላን ደራሲና ተራኪ ሰዎች መሀል አንድ ቀጭን የዋሽንት ድምፅ አለ። ያ የዋሽንት ድምፅ ለበርካቶች ትዝታና ትውስታ መቆስቆሻ ምክንያት ማረፊያ መደብ መሆኑ አይቀርም። ያ የዋሽንት ድምፅ ማለት በርካቶችን በጆሮአቸው አዝለን ያደግንበት፣ በልባችን አትመን የጎረመስንበት፣ በህሊናችን ቀርጸን ለማርጀት ያኮበኮብንበት የትዝታ ልጓም፣ የትዝታ ማሰሪያም ጭምር ነው። ያ የምናብ ፈረስ፣ ያ የህይወት ልጓም ሐዲስና ወጋየውን አሳፍሮ ከዲማ እስከ አዲስ አበባ፣ ከአዲስ አበባ እስከ ቢቸና ሲሄድ ሲመለስ ፈረሱም ጋሪውም ልጓሙም ሹፌሩም ባለዋሽንቱ አርቲስት ዮሐንስ አፈወርቅ ነበር። ጊዜውን ሲያስታውስ እንዲህ ይላል። በ70 ዓመተ ምህረት ያንን የዋሽንት ዜማ ለኢትዮጵያ ራዲዮ ሰጠሁት። ለዛ ምንም አይነት ክፍያን አላገኘሁም። በኋላ ላይ ተወደደና ለታላቁ ፍቅር እስከ መቃብር ማጀቢያ ለመሆን በቃ ይላል። ገና ከ4 ዓመቱ ጀምሮ ከዋሽንት ጋር ጓደኝነቱን የጀመረው አርቲስት ዮሐንስ አፈወርቅ 1933 ላይ ሀገር ፍቅር ቲያትር ቤት ተቀጥሮ መስራትን ጀመረ። ከደሞዙም ባሻገር ዋሽንቱን ከወደዱለት ሁሉ ጉርሻን እንደሚያገኝ የሚናገረው ዝነኛው ተወዳጅነቱ የጨመረው ክቡር ኦርኬስትራን ከተለቀቀ በኋላ እንደሆነ ይናገራል። እንደነ ድምፃዊ ጥላሁን ገሰሰ፣ ንዋይ ደበበና ፀሐዬ ዮሐንስ ያሉ ታላላቅ ድምፃውያን ጋር በመሆን እጅግ ተወዳጅም ስራዎችን ሰርቷል። ባለዋሽንቱ ዮሐንስ አፈወርቅ አሁን ላይ እድሜው ሰባዎቹን ተሻግሮ በጡረታ ተገልሎ በመኖሪያ ቤቱ ገና በ4 ዓመቱ ከተዋወቃት ዋሽንቱ ጋር የሚኖር ሲሆን እጅግ በከፋ ድህነት ውስጥ ይገኛል። ሶስተኛ፣ አርቲስት ችሮታው ከልካይ። ከጥቂት ዓመታት በፊት ለፊልም ኢንዱስትሪው ማን እንደናንተ ከተባሉ ምርጥ ተዋንያን መሃል አንዱ ነው። ስለ ትወና ክህሎቱና መልካም ስብዕናው በብዙ ፈተና ውስጥ ያለፈ የጥንት የኪነ ጥበብ ሰው መሆኑ ብቻ ህያው ምስክር ነው።
አርቲስት ችሮታው በውዝዋዜ ተቀጥሮ የጥበብን ሀሁ ከቆጠረባት የሀገር ፍቅር ቲያትር ቤት ውስጥ ከ30 ዓመት በላይ ለሚገመት እድሜ የተለያዩ የመድረክ ስራዎችን ከውኗል። የሲኒማ ኢንዱስትሪው ሲጎመራም ይኸው ዝነኛው በወቅቱ ከነበሩ ጥቂት ስመጥር ተዋንያን መካከል አንዱ ነበር። በቴሌቪዥን ድራማም በኩል ከሁለት በላይ በሆኑ ታላላቅ ተከታታይ ድራማዎች ላይ በመሳተፍ ልምዱን፣ ክህሎቱንና አቅሙን ያረጋገጡ የሚወደዱ ትወናዎችን አሳይቶ እንደነበር አይዘነጋም። አርቲስት ችሮታው ከልካይ አሁን ላይ ሙሉ ለሙሉ ከትወናው ዓለም የተገለለ ሲሆን በዚህም የከፋ ድህነት ውስጥ ሊገባ ችሏል። እነዛ የህይወቱን ወርቃማ 30 ዓመታት የገበረበት የሀገር ፍቅር ቀሪ ዘመኑን የኖረበት የኪነ ጥበብ ዓለም ለችሮታው ጀርባቸውን ከሰጡ ሰነባበቱ። ባለውለታዎቹን የሚዘነጋ ትውልድ መሀል መኖር ትርፉ ይሄ ነው ይላል ችሮታው በተሰበረ ስሜት ውስጥ ሆኖ። አሁን ላይ ችሮታው እድሜው 70ን የተሻገረ የልጆቹን እጅ የሚጠብቅ ሰው ሆኗል። ሁለተኛ፣ ድምፃዊ ጌዲዮን ዳንኤል። በሁለት አልበሞቹና በሌሎች ነጠላ ሙዚቃዎች በደንብ የሚታወቀው የዘጠናዎቹ ወጣት ድምፃዊ ጌዲዮን ዳንኤል ሌላኛው በዝርዝራችን ውስጥ የተካተተው ዝነኛ ነው። ድምፃዊ ጌዲዮን ዳንኤል በተለይ ጌዲ በተራ በሚለው ቅጽል ስሙ የሚታወቅ ሲሆን ድምፃዊው በዘጠናዎቹ ካሳንቺስ አካባቢ ባሉ የምሽት ክበቦች ሙዚቃን መጫወት ከጀመረበት ጊዜ አንስቶ በርታ የሚሉት ሰዎች በመበርከታቸው የተነሳ የራሱን ሁለት አልበሞች ለመስራትና በተለያዩ ነጠላ ዜማዎች ላይ ከመሳተፍ ባለፈ በመዲናይቱ ውስጥ አሉ የተባሉ የምሽት ክበቦች ውስጥ ስራውን ለማቅረብ በቅቷል። ታዲያ ዝነኛው አሁን ላይ በአዲስ አበባ ጎዳናዎች ላይ እየኖረ ነው። የድምፃዊ ጓደኞችን በማነጋገር የተገኘው መረጃ መሰረት የድምፃዊ ችግር የቅርብ አለመሆኑ ታውቋል። ካለፉት 3 ዓመታት በላይ ሲስተዋልበት የቆየው እጅግ ጥልቅ የሆነ የጭንቀት ባህሪ አለ። የዚህ ድምር ውጤት ዝነኛው ቦሌ መንገድ ከሚገኘው ዴች ገዳ ታወር ከአራተኛ ፎቅ ላይ ራሱን የጣለ እንደነበር ይታወሳል። እንደ ዋና ምክንያት የሚወሰደው ከሚወዳት ፍቅሩ መለየቱ ነው ቢባልም ከዛም አለፍ ሲል ሙዚቃውን መስሪያ ገንዘብ ማጣቱ ነው። ክቡራንና ክቡራት ተመልካቾቻችን፣ ዝነኛው በከፋ ድህነት ውስጥ ከሚገኙ ዝነኞች መሃል በመሆኑ በዝርዝራችን ውስጥ ተካቷል። አንደኛ፣ አርቲስት አልማዝ ኃይሌ። ብዙዎች እማማ ሻሼ በሚለው ተከታታይ የቴሌቪዥን ድራማ ስሟ ያውቋታል። ነፍሷን በአጸደ ገነት ያኑርልንና አርቲስት አልማዝ ኃይሌ በቅርብ ወዳጆቿ ዘንድ ደርባባና እርጋታ የተሞላች እንደሆነ ይመሰከርላታል። ትወናንና ውዝዋዜን በሀገር ፍቅር ቲያትር ቤት እንደጀመረች የምትናገረው አልማዝ ከዛን ጊዜ በኋላ በርካታ ገጸ ባህሪያትን ወክላ ትወናን ሀሁ ካለችበት ሀገር ፍቅር ቲያትር መድረክ እስከ ታላላቅ የፊልም ስክሪኖች ድረስ አንቱ የሚያስብል ትወናን አሳይታን ነበር። ባለውለታዎቿን የምትዘነጋ ሀገር አለችና በኋላ ላይ እስከ መፈጠሯ ለመርሳት በቃች እንጂ አልማዝስ ለሀገር ባለውለታ ነበረች። በመጨረሻ በትወና እስከተሳተፈችበት አብሳላት ፊልም ድረስ ለመቁጠር የሚያዳግቱ ፊልሞችን የሰራችው አንጋፋው አልማዝ በእድሜዋ ማምሻ ሰሞን እጅግ የከፋ ድህነት ውስጥ ገብታ እጅግ አስከፊ ኑሮን መግፋት ጀምራ ነበር። ከእድሜዋ መግፋት ጋር ተያይዞ በበርካታ አዘጋጆች ምርጫ ውስጥ ያልተካተተች አልማዝ የገቢዋ መጠን በእጅጉ እያሽቆለቆለ መጣ። ወዳጆቿና የበርካታ ዘመን የስራ ባልደረቦቿም በነዛ ወራት ርቀዋት ነበር። የመከራ ክፋቱ ብቻ ለብቻ መምጣቱ ነውና እማማ አልማዝን ክፉኛ ይደቁሳቸው ገባ። ነገር ግን ማንም ዞር ብሎ ሊያያቸው አልወደደም ነበር። አፈር ስትለብስ እንዲያ መሬት ጠበበችን፣ ደመና ላይ ወጥተን እናልቅስ ሊሉ በአልማዝ ኃይሌ የመከራና የችግር ሰሞን አይተው እንዳላዩ ገለል አሉ። አርቲስት አልማዝ ኃይሌ ከአስከፊ ቀናቶቿ በኋላ ጥቂት ብርሃን ሊሆኑላት አንዳንድ አርቲስቶች ርብርብ ቢጀምሩ በሚገባው ልክ ግን ሰው ሊሆኑላት አልቻሉም ነበር። ዝነኛዋም ጥንት የገነባችው ስምና ዝና ጥላ ሳይሆናት ቢቀር ወደ አባቷ ወደ አባታችን ሄደች። በድጋሚ ነፍሷን ይማርልን እያልን የዕለቱን አንኳር መልእክት እናደርሳችሁ። ሀገር ያለ ጀግኖች አትገነባም። ጀግኖቿን የማትዘክር ሀገር ደግሞ በጀግኖቿ የቀብር ቀን ትሞታለችና ባለውለታዎቻችንን እናስብ። በሕይወት ከኛ ጋር ሳሉም ውለታቸውን ለመመለስ እንትጋ። ምክንያቱም ሀገር ለብዙዎች ኩራት መሆን ለጥቂቶች ደግሞ እራት መስጠት የምታቆመው ባለውለታዎቿን የሚዘክር ትውልድ ስታጣ ነው። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ይህንን ይመስላል። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን subscribe ያድርጉ።
ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ፣ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያስቃኘ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ አርዕስት ካለ በ comment መጻፊያ በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎዎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።
Get my fill, fill, fill. You're like a pill, pill, pill to get my